በዘንድሮ ክረምት በሀገር አቀፍ ደረጃ የሚካሄደውን አራተኛ ዙር የአረንጓዴ አሻራ መርሃ ግብር መነሻነት በአዲስ አበባ ከተማም 7.4 ሚሊዮን ችግኞችን ለመትከል እቅድ ተይዟል። በከተማዋ ከሚተከሉ ችግኞች ውስጥ 2.5 ሚሊዮን ችግኙ መዘጋጀቱን የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ አስታውቋል።
እንደ ከተማ ወደ 7.4 የሚጠጋ ሚሊዮን የሚጠጋ ችግኝ ከተማችን ውስጥ ለመትከል በእቅድ ተይዞ ወደ 2.5 ሚሊዮን ችግኞች በቢሮአችን የቀድሞ የተዘጋጁበት ሁኔታ ነው ያለ። ቀሪዎች ደግሞ የተለያዩ የማህበረሰብ ክፍሎችን፣ ባለሀብቶችን፣ መንግስታዊና መንግስታዊ ያልሆኑ ተቋማትና ሌሎችንም የማህበረሰብ ክፍሎችን አካተን ከበር የምናደርግበት ሁኔታ ነው ያለ። በከተማችን ውስጥ ወደ 8 የሚደርሱ የችግኝ ጣቢያዎች አሉ። በእነዚህ የችግኝ ጣቢያዎች ላይ በዘንድሮ አመት 2.5 ሚሊዮን ችግኞች ነው የተዘጋጁበት። እቅዳችን እንግዲህ ሙሉ በሙሉ አሳክተናል ብሎ መናገር ይቻላል።
በከተማዋ የሚካሄደው የችግኝ ተከላ የአየር ንብረትን ከማስተካከል በተጨማሪ የከተማዋን ውበት በመጠበቅ በኩልም አስተዋጽኦ ከፍተኛ መሆኑን የገለጸው ቢሮ በዘንድሮ የችግኝ ተከላ መርሃ ግብር የጥላ፣ የፍራፍሬና የውበት ችግኞች ተካተው እንደሚተከሉም አስታውቋል።
ከዚህ 2.5 ሚሊዮን ችግኝ 20% ቀደም ብዬ እንደነገርኩሽ የተለያዩ ፍራፍሬ ለምግብነት የሚውሉ ችግኞች የሚተከሉበት ሁኔታ ነው ያለ። ሌሎቹ 40%ቶቹ የጥላ ዛፎች፣ ጥላ ዛፎች ማለት የሀገር በቀል እጽዋቶችን መሰረት ያደረገ የከተማውን ስነ ምህዳር በመጠበቅ ከፍተኛ አስተዋጽኦ ማድረግ የሚችሉ እጽዋቶች የሚተከሉበት ሁኔታ ነው ያለ ማለት ነው። ሌሎቹ 40%ቶች ደግሞ በከተማችን የተለያዩ መዳረሻዎች ላይ የከተማውን የውበት ገጽታ ግንባታ ላይ የራሳቸውን አስተዋጽኦ የሚያደርጉ አበቦች የሚተከሉበት ሁኔታ ነው ያለ ማለት ነው።
ለችግኝ ተከላው የሚሆኑ ቦታዎች በ11ዱም ክፍለ ከተሞች ተለይተው የቁፋሮ ስራዎች መጀመራቸውን የገለጸው ቢሮ አሁን ላይ ከ600 ሺህ በላይ ጉድጓዶች መዘጋጀታቸውን ገልጿል።
ይህን ችግኝ ሊያሳርፍ የሚችል ቦታ በመስተዳደር ውስጥ በ11ዱም ክፍለ ከተሞች በየወረዳው በየክፍለ ከተማው ማለት ነው፣ በሃይማኖት ተቋማት፣ በወንዝ ዳርቻ፣ በትምህርት ቤቶች አካባቢ፣ በእምነት ተቋማት፣ በሁሉም ፓርኮች የመሳሰሉትን ቦታዎች coordinate point በመለየት በ GPS የራሱ የሆነ technical ባለሙያ ተመድቦለት የ coordinate point ተዘጋጅቶ map ተዘጋጅቶ በሁሉም ክፍለ ከተሞች በሚባል የጉድጓድ ቁፋሮ ስራዎችን ጀምረናል። እስካሁን ባለን መረጃ ያው ከወቅቱ ነባራዊ ሁኔታ አንጻር በአብዛኛዎቹ በመንገድ አካፋይ የሚተከሉ የውበት እንትኖች ስላሉ እነሱን ሳይጨምር ወደ 670 ሺህ አካባቢ ጉድጓዶችን አዘጋጅተናል እስካሁን።
በቢሮው ባለፉት 3 ዓመታት በተካሄደው የችግኝ ተከላ 89% መጽደቁ ተመላክቷል።